አቶ ዘነበ አካለ የኢትዮጵያ ሚድዋይፎች ማህበር ፕሬዚደንት ናቸው። እዚህ ስቱዲዮ ይገኛሉ። ጤና ይስጥልን። ስለመጡ እናመሰግናለን።
እስቲ ዶክተር፣ ከዚህ ጋር ተያይዞ በኢትዮጵያ አዋላጅ ነርሶች ወይም ደግሞ midwife ኦች ስንል ምን ማለታችን ነው? ይህንንስ ባለው ፍላጎት አንጻር እንዴት ነው የሚታየው?
እናመሰግናለን። ምናልባት ግን በዚሁ አጋጣሚ እናንተም ይህን የሚከታተለው ሚዲያም አሁንም ደግመሽ አዋላጅ ስላልሽው ደስ ብሎኛል። Issue እንዲነሳ ስለሆነ ለምን
ይገልጸዋል የሚለው እንደውም ቀደም ብለን ስንነጋገር ነበር።
አይገልጸውም እና ምክንያቱም midwife ኦች ስም ነው። ስምን ደግሞ ወደ አማርኛ መተርጎም ያስቸግራል። ለምሳሌ እኔ ዘነበ ነው፣ ዘነበን አሁን በአማርኛ ምንድን ነው? በእንግሊዝኛም በአማርኛም ዘነበ ነው ልትለኝ የምትችለውና ስለዚህ ምክንያቱም አዋላጅ የምትለዋ ቃል ቀጥታ ትርጉሟ ወዴት ነው የምትሄደው? በተለይ ምጥ ይዟት ከገባች በኋላ ያለችዋን ጊዜ ነው። ግን midwife ኦች የሚሰሩት ወይም midwife የሚሰራው ለሴቶች፣ ለህጻናት፣ ለጨቅላ ህጻናት ሁሉ አገልግሎትን የሚሰጥ ነው እና በተለይ አንድ እናት ከማርገዟ በፊት ቅድም እንዳያችሁት የቤተሰብ እቅድ አገልግሎት የሚሰጠው midwife ነው። ስለዚህ ይህች እናት አሁን የቤተሰብ እቅድ አገልግሎት ለመጠቀም የመጣች እናት አላረገዘችም ወይም ደግሞ ለማርገዝ እቅድ የላትም። ስለዚህ አገልግሎቱን የምትሰጠው ይህች midwife ናት። የቤተሰብ እቅድ አገልግሎት መጠቀም አልፈልግም ካለች ደግሞ ወዴት ልትሄድ ነው? ወደ ማርገዝ ልትሄድ ነው። ስለዚህ preconception care እንለዋለን ወይም ደግሞ የቅድመ እርግዝና እንክብካቤ እንለዋለን። ይሄን የምትሰጠውም ይቺ midwife ናት። ካረገዘች በኋላም 9 ቀን፣ 9 ወር ወይም ደግሞ ከ280 ቀን በላይ የምትቆየው ይቺ እናት፣ እንደውም ከምጡ በላይ አብዛኛውን ጊዜ የምትቆየው ከዚች midwife ጋር ነው እና ሰፊውን ጊዜ ነው የሚሸፍነው። ልክ ደግሞ ምጥ ይዟ ከመጣች በኋላ ደግሞ ያንን ከቤተሰብ ከወሊድ በኋላም ያለውን ጊዜ የምትሰጠው አገልግሎት፣ የውርጃ አገልግሎት ብትመጣም የምትሰጠው እና ልጇ ታሞባት ብትመጣም ይቺ midwife ናት እና ስለዚህ midwife አዋላጅ የሚለውን ባይጠራ ጥሩ ነው። በተለይ ለሚዲያዎች ደስ ይለኛል። እንግዲህ በዋናነት ዛሬ እንዳጋጣሚ የኢትዮጵያ midwife ኦች ማህበር 30ኛ የጠቅላላ ጉባኤውን ያካሂዳል። የ30 ዓመት እድሜ ያለው ማለት ነው በኢትዮጵያ ውስጥ። የዛሬ 1992 ዓ.ም. ነው የተመሰረተው። በአመቱ የ International Confederation of Midwife አባል ሆኖ እየሰራ ያለ፣ በአሁኑ ሰዓት ኢትዮጵያ ውስጥ ከ20 ሺህ በላይ midwife ኦች ቢኖሩም ግን እንደ አባልነት አቅፎ እየሰራ ያለ association ማህበር ከ8200 በላይ midwife ኦችን በአባልነት አቅፎ ያለ ማህበር ነው። ብቻ አይደለም፣ አባልነት ብቻ አይደለም። እንደገና በተለይ በዚህ ወቅት ደግሞ በጎ ፈቃደኛ midwife ኦች አስፈላጊ ሆኖ የተገኘበት ጊዜ ነው። ምክንያቱም እነዚህ 8200 midwife ኦች አባል ይሁኑ እንጂ accountability ያቸው ወይም ደግሞ ተጠሪነታቸው የተለያየ ነው። በመንግስት መዋቅር ውስጥ የሚሰሩ፣ በአጋር ድርጅት ውስጥ የሚሰሩ፣ በግል ድርጅቶች የሚሰሩ midwife ኦች ሁሉ ናቸው። እነዚህም በፈለግነው ሰዓት አናገኝም። ስለዚህ በተለይ አንዳንድ ችግሮች በሚኖሩበት ሰዓት፣ ወረርሽኝ በሚኖሩበት ሰዓት፣ አገር በምትቸገርበት ሰዓት የሚገቡልን እነዚህ በጎ ፈቃደኛ ናቸው እና በአሁኑ ሰዓት ከ250 በላይ በጎ ፈቃደኞች ተመዝግበው በተለይ አሁን በ northern part of ኢትዮጵያ ላይ፣ በሰሜኑ አካባቢ በተለይ ከ103 midwife ኦች በላይ ስራውን እየሰሩ ህዝብን እያገለገሉ፣ አንዳንዴም ስንችልም እየከፈልናቸው ሳንችልም በነጻ እያገለገሉ ያሉ midwife ኦች አሉና ትልቅ ስራ እየሰራ ነው የሚገኘው። ምክንያቱም የእኛ መኖር ሚስጥር እናት ስትኖር ነው። እናት ከሌለ እኛ መኖር አንችልም። ህፃን ከሌለ እኛ መኖር አንችልም። ስለዚህ ቅድሚያ ማገልገል አለብን በሚለው ስራዎች እየሰራ ነው። ስለዚህ በዚህ የዛሬ 30 ዓመት እድሜ ይቋቋም እንጂ ከዚህ በኋላ ያለውን እንደው ታሪኩን በምናይበት ሰዓት የዛሬ 30 ዓመት በአመት 40 ሺህ እናቶች ይሞቱ ነበር ኢትዮጵያ ውስጥ። በእርግጥ progress ኡ ከኢትዮጵያ ከአፍሪካ አንጻር compare ስናደርገው ትልቅ progress፣ ትልቅ እርምታ አምጥተናል። ይሄ ውጤት የመጣው ዝም ብሎ አይደለም የመጣው። በተለይ የኢትዮጵያ መንግስት ወይም ደግሞ ጤና ሚኒስቴር ትልቅ ውሳኔ ስለወሰነ ነው። የኢትዮጵያ የ midwife ኦችን ቁጥር መጨመር አለብን በሚል almost 30ውም ዩኒቨርሲቲ midwife በ BSc ደረጃ ያስተምራል። በሁለተኛ ዲግሪ ወደ almost ከአምስት ዩኒቨርሲቲ በላይ ያስተምራል። በሶስተኛ ዲግሪ አንድ ዩኒቨርሲቲ ጀምሯል። Even በሁለተኛ ዲግሪ እስከ ኦፕራሲዮን እስከ መስራት ደርሰን በአሁኑ ሰዓት midwife ኦች ከ500 በላይ midwife ኦች ኦፕራሲዮን ለመስራት የሚያስችላቸውን ትምህርት አጠቃለው አሁን ከመንግስት ጋር በጋራ እየሰራ ነው የምንገኘው። በተለይ ትልቁ ችግር ምንድን ነው? እናቶች የቀዶ ሕክምና አገልግሎት እያገኙ አሁንም የቀዶ ሕክምና አገልግሎት የማያገኙ እናቶች ኢትዮጵያ ውስጥ ሰፊ ክፍተት አለብን። ኢትዮጵያ ውስጥ የቀዶ ሕክምና አገልግሎት የሚያገኙት እናቶች ማግኘት ከነበረባቸው almost ኢትዮጵያ 4% ብቻ ነው። ያ ማለት ከፍተኛ ችግር ነው ያለው። ያ ማለት በቀዶ ሕክምና ማግኘት እያለባቸው ግን ሳያገኙ እየቀሩ የሚሞቱ እናቶች አሉን ማለት ነው። እና በተለይ በአንዳንድ ክልሎች ደግሞ ሰፊ ክፍተት ነው ያለው። አዲስ አበባና ድሬዳዋ የተሻለ አፈጻጸም አለው፣ ግን ወደ ክልሎች ስንሄድ 2% አፈጻጸም ያለው አለ። ያ ማለት minimum 8% ኡ እናቶች ሊሞቱ ይችላሉ የሚል መላምት አለን ማለት ነው፣ data ባይኖረንም። ምክንያቱም ሳይንስ የሚለው ቢያንስ ከ10 እስከ 15ቱ እናቶች በኢትዮጵያ ውስጥ ከሚወልዱት እናቶች የኦፕራሲዮን አገልግሎት ማግኘት አለባቸው ስለሚባል እና ስለዚህ እሱን I think እሱን access ስናደርግ ትልቅ የእናቶችን ሞት ለመቀነስ ትልቁ ረገድ እንወስዳለን ብዬ አስባለሁ። እና ሁለተኛው ትልቁ challenge ያለብን የ midwife ኦች ቁጥር ነው። አሁን የእናቶችን ሞት የዛሬ 10 ዓመት SDG target ያስቀምጠው እንደ global ም ኢትዮጵያ የሚያጸደቀችው ቢያንስ 70 ካልተቻለ ደግሞ 140 ከ100,000 በህይወት ከሚወልዱ እናቶች ማድረስ ነው። ይህን ለማድረስ የኢትዮጵያ midwife ኦች ዛሬም የሚመክረው፣ በጉባኤው ላይ የሚመክረው እነዚህን target ኦች እንዴት እናደርሳለን ነው።
አዎ፣ ግን አቶ ዘነበ ምናልባት እዚህ ላይ አምና በተከበረው መረጃው ግልጽ ነው ትኩረት ለሚድዋይፎች በሚል 29ኛው ዓለም አቀፍ የሚድዋይፎች ቀን ሲከበርም መረጃዎችን ስናገላብጥም ስንመለከት ነበር። በኢትዮጵያ ወደ 17 ሺህ የሚደርሱ midwife ኦች እንዳሉ፣ ነገር ግን አሁን ካለው ፍላጎት አኳያ በቂ እንዳልሆነም ጭምር ሲነገር ነበረ። ምናልባት ፍላጎቱ የሚፈልግ ማነው አሁን ላይ ያለው የህዝቡ ቁጥር ወይም ደግሞ ችግሩ የሚፈልገው የሚድዋይፎች ቁጥር እንደው በአማካኝ ተቀምጧል ወይ? ይህንን ለማሳካትስ ምን አይነት መንገዶችን እየተከተላችሁ ነው? ሌሎችስ የመንግስታዊ ተቋማት በተለይ በዚህ ላይ የአንድ ባለድርሻ አካል ብቻ ስራ ነው ተብሎ ሊተው የሚችል አይደለም። የጤና ጉዳይ የብዙ አካላትን ቅንጅት ጭምር የሚፈልግ እንደመሆኑ ይህንን ለማሳካት እንደው ምን ያክል ርቀት ተሄዷል?
በጣም ጥሩ። ፍላጎቱና demand ኡ ተመጣጥኗል ወይ ካልከኝ አሁንም ሰፊ ክፍተት ነው ያለው። እንግዲህ ይሄ ፍላጎት የሁሉንም ድርሻ የሚፈልግ ነው። አንዳንዶቹ ስለፈለግ አሁን በተለይ ምርቱ አለ፣ ከፍተኛ የሆነ artificial የሆነ ክፍተት ነው ያለብን ኢትዮጵያ ውስጥ። አሁን የ midwife ቁጥር ኢትዮጵያ ውስጥ ከፍተኛ ችግር ነው ብትለኝ ቢገባም የተመረቀው በሙሉ ወደ ስራ ቢገባም ሰፊ ክፍተት አለ። ግን የተመረቀውም ደግሞ እየገባ አይደለም። ሁለት የሚጋጩ ሀሳቦች ናቸው ያሉት። አንደኛው እንግዲህ ችግሩ እንደተፈጠረ ሰፊ ክፍተት ነው ያለው። አንደኛው በየወረዳው ለምሳሌ almost 4000 ጤና ጣቢያ አለ። ከ4000 ጤና ጣቢያ ምናልባትም ከአዲስ አበባ ከተማ አስተዳደር ውጪ የተቀጠረው midwife ሶስት midwife per health center ነው፣ ወይም ደግሞ በጤና ጣቢያ ሶስት midwife ነው ያለው። እንግዲህ ለምን በክልሎች ሶስት midwife ሆነ ብትለኝ ራሱን የቻለ የበጀት ችግር የሚያደርጉት ነገሮች አሉ። የመዋቅር ችግር አለ። ግን የመዋቅር ችግር የአመለካከት ችግር ነው ብዬ ነው የማስበው። በየደረጃው ያለው የአመራር በተለይ ለእናቶችና ሕጻናት ትኩረት አጀንዳ ነው። ግን ይህን አጀንዳ realize የማድረግ ትኩረት ያለማድረግ እነሱ ችግሮች ነው። እሱም ግን ከጤና ሚኒስቴር ጋር እየሰራ ምናልባት መፍታት አለብን ብለን እየሰራን ያለው ጉዳይ ነው። ምክንያቱም አንድ እናት በዓለም አቀፍ ደረጃ በተቀመጠው ስታንዳርድ ምንድን ነው፣ አንድ እናት ቢያንስ በሁለት midwife ኦች አገልግሎት ማግኘት አለባት። ግን ኢትዮጵያ ውስጥ እየሆነ አይደለም። ይሄ ግን በሁሉም ክልል አይደለም፣ ከአዲስ አበባ ውጭ። አዲስ አበባ ቢያንስ እስከ 10 midwife ኦች ተቀጥረዋል። ይሄ ደግሞ ምስክርም ነው። አሁን በአዲስ አበባ ያለው የእናቶች ሞት ቁጥርና በሌሎች ክልሎች ያለው በቀን የሚሞቱ እናቶች ቁጥር ይለያያል።
ወደ ጤና ተቋም ያለመምጣት ነገርም በሰፊው ይነሳል አንዳንድ ጊዜ።
ትልቁ challenge እሱም ራሱን የቻለ ራስ ምታት ነው። የቀጣይ assignment ኦቻችን በተለይ እሱ almost በቁጥር ደረጃ መግለጽ ይቻላል። 50% ኡ እናቶች አሁንም በጤና ድርጅት አይወልዱም። ያ ማለት 50% ኡ እናቶች ወደ ጤና ድርጅት አይመጡም ማለት ምናልባትም ከ50% ኡ ምን ያህል እናቶች እንደሚሞቱ ክፍተት ሰፊ ቢሞቱም ወይ መንገድ ላይ ይሞታሉ፣ ወይ ደግሞ ጤና ድርጅት ይሞታሉ፣ ወይ ደግሞ refer እየተባሉ ሆስፒታል እስከሚደርሱ ይሞታሉ። ምክንያቱም ሁሉም እናቶች በጤና ድርጅት በጤና ጣቢያ አገልግሎት የማያገኙ እናቶች ለምሳሌ ቤት late ሆና ወይም ዘግይታ ቤት ከወለደች ቢፈሳት ራሷን ስትስት ወደ ጤና ጣቢያ ብትመጣ ጤና ጣቢያ ላይ ያቺ እናት አገልግሎት ላታገኝ ትችላለች። ስለዚህ ከዚያ ጤና ጣቢያ ወደ ሆስፒታል እስከምትሄድ ሆስፒታል ላይ ትሞታለች። ኢትዮጵያ ውስጥ 80% ኡ የእናቶች ሞት መከላከል በምንችላቸው እናቶች ነው እያጣናቸው ያሉት። ስለዚህ ምን ማለት ነው? በተለይ ሚዲያው፣ ሁሉም የባለድርሻ አካላት እናቶችን ማግኘት አልቻለም። አሁንም እናቶችን ከቤት እስካላወጣን ድረስ ስለ ጥራት ብናወራ፣ ስለ አገልግሎት ብናወራ ቀልድ ነው የሚሆንብን። አሁንም በቀን 30 እናት ኢትዮጵያ ውስጥ ይሞታል። በቀን 30 የሚሞተው፣ በጣም የሚገርመው ደግሞ በቀን 30 እናት የሚሞተው በምን ምክንያት ነው ብትለኝ 15ቱ እናት በቀን በደም መፍሰስ ነው። በደም መፍሰስ ደግሞ በቀላሉ መከላከል እየተቻለ ግን አሁንም እናታችንን እናጣታለን ማለት ነው። ስለዚህ ትልቁ assignment ኣችን አንደኛ ሁሉም እናቶች የቤተሰብ እቅድ አገልግሎት እንዲጠቀሙ ማድረግ፣ ሁለተኛ እናቶች ቢያንስ ወደ ጤና ድርጅት እንዲወልዱ ማድረግ ብንችል፣ ወይም ደግሞ የሰለጠነ ባለሙያ አገልግሎት አንዳንዴ ግድ ማግኘትም ላንፈልግ እንችላለን። ግን ምንድን ነው፣ ቢያንስ አንዳንዱ ምጥ በጣም ፈጣን ይሆንብናል። ስለዚህ ቢያንስ ቶሎ ብሎ ለባለሙያ በመደወል፣ አሁን እኮ በየቀበሌው እኮ ጤና ጣቢያ አለ። ያ ማለት በቅርብ midwife ኦች አሉ ማለት ነው። ስለዚህ ያቺ እናት እንኳን አንዳንዱ ምጥ በጣም አስቸኳይ ሆኖ ቤት እንኳን ብትወልድ በፍጥነት ለዚያች midwife፣ ለምትከታተላት midwife ብትደውል ሄዳ ቤት ውስጥ ተገቢውን አገልግሎት መስጠት ትችላለች ማለት ነው። እና ስለዚህ የቀረባት መድኃኒት አለ፣ መሰጠት እንደወለደች መሰጠት ያለባት የደም መፍሰስን መከላከል የሚችል፣ ያንን ያቺ እናት አላገኘችው። በዚህ ምክንያት ብናደርግ በእርግጠኝነት ይህን 15 በቀን 15 እናቶች የሚሞቱን መቀነስ ይቻላል ማለት ነው።
ጉዳዩ ሰፊ ነው። እንግዲህ ምናልባት አንዲትም እናት በወሊድ ምክንያት አትሞት ስንል ሰፊ ስራ ጭምር እንደሚጠይቅና ግንዛቤውን ማስፋት እንደሚገባም ነው የምንገነዘበው። አቶ ዘነበ አካለ የኢትዮጵያ ሚድዋይፎች ማህበር ፕሬዚደንት፣ ለነበረን ጊዜ ከልብ እናመሰግናለን።
እናመሰግናለን።
መልካም ቀን ይሁንልዎት።